ሰላም ጤና ይስጥልኝ ውድ ጓደኞች የዓለም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ጓደኞቼ ዛሬ ጌማት ልሰራ ያዘጋጀኋቸውን ግብአቶች አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። Like፣ subscribe፣ comment ማድረጋችሁን አትርሱ። ጓደኞቼ አሁን የማሳያችሁ እዚህ ጋር 3 ኩባያ እንትን አለኝ ዱቄት። ኩባያ የምጠቀመው እኔ ይሄንን ነው ማለት ነው። ይሄ አራት ኩባያዎች አሉት። ሁሉንም የምጠቀመው በዚህ ነው ማለት ነው። እሺ 3 ኩባያ ዱቄት ከተጠቀምኩኝ አንድ ተኩል ወተት እጠቀማለሁ ማለት ነው። በወተት ስለሆነ የምሰራው ማለት ነው። እዚህ ጋር አንድ እንቁላል አለኝ። እዚህ ጋር ጨው አለኝ። ትንሽ ነው ጨው የምጠቀመው። እዚህ ጋር 3 የሾርባ ማንኪያ ስኳር አለኝ። እዚህ ጋር ግማሽ የዚህ አንድ አራተኛ ኩባያ ዘይት እጠቀማለሁኝ። እዚህ ጋር አንድ ማንኪያ አንድ ሾርባ ማንኪያ ካሜራ አለኝ። አሁን ወደ አሰራሩ እንሄዳለን። ይህንን አሁን የምሰራው በ جبن ነው። በ جبن ነው የምሰራው፣ ብቻውን አይደለም ጌማት የምሰራው እና እስከ መጨረሻው ድረስ ተከታተሉኝ እላችኋለሁኝ ጓደኞቼ። አሁን እዚህ ጋር ግማሽን ወተት እጠቀማለሁ፣ ሁሉንም አልጠቀምም። ጨው ሁሎቹንም እቀላቀላለሁ ማለት ነው። ስኳር ከዘይቱ ውጭ ሁሉንም እንደዚህ አድርጌ እቀላቅላለሁ። አሁን ይሄንን እንደዚህ እቀላቅላለሁ። شوف ጓደኞቼ አሁን እንደዚህ ቀላቅያለሁኝ። ስልኬን ለማየት ስለማይመቸኝ ነው አስቀምጬ እንትን ያልኩት። አሁን ግማሹን እጠቀማለሁ ማለት ነው። ይሄንን ካዋህድኩ በኋላ አሳያችኋለሁ ጓደኞቼ። አሁን እንደዚህ አቀላቅዬ ጨርሻለሁ። ከላይ ነው ዘይት የምጠቀመው አያችሁ። ምክንያቱም ቶሎ ኩፍ የሚያደርግልኝ ከላይ ነው። አብሬ ከቀላቀልኩት እዛው ጭብጥ ነው የሚያደርገው። ይሄ ግን እንደዚህ ቶሎ ነው እንትን የሚለው። አሁን ጨርሼ ደግሞ አሳያችኋለሁ ጓደኞቼ። ይኸውላችሁ አሁን እንደዚህ ጨርሻለሁ። የሚገርማችሁ በጣም ስለሆነ የታሸው እጄ ላይ ራሱ ኩፍ ይላል ማለት ነው። በጣም ነው ያደከመኝ። ግን እንግዲህ ለዚህ ስንት like እና ስንት comment እንደሚሰጠኝ አላውቅም። ብቻ እስከ መጨረሻ ድረስ ቪዲዮን ተከታተሉ እላችኋለሁኝ። አሁን እንደዚህ አድርጌ ለ20 ደቂቃ ብቻ ነው የማቆየው። ለ20 ደቂቃ ለ30 ደቂቃ፣ ከዛ በላይ ከቆየ የሆነ እንትን ጣዕሙ ይቀይራል እና እንደዚህ አድርጌ አሁን ሸፍኜ ለ20 ደቂቃ አስቀምጣለሁ። እናንተ ግን የትም ሳትሄዱ አብራችሁን ቆዩ እሺ። ይሄው አሁን እንደዚህ ሸፍኛለሁኝ። አሁን ካፊላ ምን አለ ብታግዥኝ አንቺዬ፣ ስባይ ብቻ ነው አንቺ የምታግዥኝ። አይ ሸጋላ ነገር እዚህ ጋር አሁን አስቀምጣለሁ oven ውስጥ በቃ ለ20 ደቂቃ እንደዚህ ካቆየሁኝ በኋላ መልሼ እንገናኛለን። በጣም የሚያምር ጌባት ነው ማበላችሁ ዛሬ፣ ምክንያቱም ሰርታችሁ እንዲሞክሩት ነው። እሺ እላችኋለሁ። እስከዛ ድረስ አብራችሁን ቆዩ ጓደኞቼ። ስለምታበረታቱኝ በጣም አመሰግናለሁ። ከልብ ነው የማመሰግነው። የምታበረታቱኝ በ comment በጣም እወዳችኋለሁ። እሺ ሰላም ጓደኞቼ፣ ይኸውላችሁ እንግዲህ ከ30 ደቂቃ በኋላ መጥቻለሁኝ በድጋሚ። ይኸው እንግዲህ እንደዚህ ኩፍ ብሏል። አሁን የምሰራው ይታያችኋል አይደል? جبن በ جبن ነው የምሰራው እኔ ጌማቴ ማለት ነው። እስከ መጨረሻው አብራችሁ ቆዩ። እንግዲህ እየሰራሁ ላሳያችሁ። አሁን ይኸው እንግዲህ አንድ ጓደኛ እያገዘችኝ ነው። ይኸው ይሄንን እንደዚህ እየቆራረጥኩኝ ላሳያችሁ። እኔ መሬት ላይ ነው የምጠቀመው። እንደዚህ ችችን ነው የምጠቀመው። አያችሁ አይደለ? ቆይ አሁን ይሄው እንግዲህ እንደዚህ እያረኩ ነው የምጠቀልለው የኔ ጓደኞች። ዛሬ እንኳን የሚያግዘኝ አግኝቻለሁ። እያያችሁ እንግዲህ አያችሁ። ያው ስሪ ከተባልኩ አይቀር እንደው ላሳያቸው ብዬ ነው። እንግዲህ ይሄ ምሳ ሰዓት ሁልጊዜ የምሰራው ስለሆነ ለምን ለጓደኞቼ ሳላሳይም ብዬ ነው። እና ይኸው እስከ መጨረሻው ድረስ እንደዚህ እያረኩኝ ስጨርስ አሳያቸዋለሁ። እሺ፣ እስከ መጨረሻው ድረስ አብራችሁ ተከታተሉ። እሺ ጓደኞቼ፣ okay። ወይ ጉድ! እዚህ ጓደኛ አለችኝና እሷ ናት ካሜራ የያዘችው። شو አንቺማ ዛሬ ጉድ ሰርተሽኛል። የማይሰራ አዎ። እሺ ጓደኞቼ፣ አዜም አለብንና እንግዲህ ያው ብዙ ነው የምንሰራው እላችኋለሁኝ። እንዲያው ምን ይሻላል የሸቀላ ነገር ሳሪያም في سريلانكا same same في سريلانكا.
Same. No.
هذا ነው። Okay، هذا في ኢትዮጵያማ እኔ አይቼ አላውቅም። እንግዲህ ስሪላንካ ካል ጥሩ ነው። في ሳሎና ስሪላንካ ሳሎና chicken.
Chicken is salna, no. Tomato, chicken.
Okay. እኔ እንግዲህ ቀይ ወጥ አለ ምን አለ ሲል ሰምቻለሁ። በርበሬ አለ የስሪላንካ። እና ጓደኞቼ እንግዲህ ያው ጓደኞቼ ሁላችሁ እንግዲህ እንዴት አዜማ አለብን ብያችኋለሁ። ኧረ ምን አይነት መከራ ነው! እና እንግዲህ እያገዙኝ ነው እላችኋለሁ። እናንተም ደግሞ like፣ subscribe፣ comment በማድረግ ያው ታግዙኛላችሁ ማለት ነው። ሰልችቶኛል የመዳም ቤት። እዚህ ግን ብዙ ጓደኞቼ አሉኝ። ዛሬ ከቤቴ ወደ ሌላ ቤት እንግድነት እጄ ነው የምሰራው እላችኋለሁ። እና እንግዲህ ያው ይሄን ይመስላል። ልጆቹም አዲስ ናቸው፣ አስተምር ይባላለሁ። ለምን ልንገራችሁ፣ እኔማ በቃ የዜግነት ይሰጠኝ እያልኩ ነው። አንድ ሲመጣ አንድ ሲሄድ ሳስተምር ሩዝ መቃቃ ወይ ሰርተፊኬት ወይ የዜግነት ከሁለት አንዱ። ሪያም وين كفيل عشان تسوي لي زيت زيت.
Same.
زيت زيت عشان نسوي نار زيت عشان هذا لحظة شوية. ጓደኞቼ እንግዲህ እስኪ እንደው እዩት እዩት በሞቴ የምንሰራውን። እንግዲህ ይሄ አሁን ዱቄት የተጠቀምኩት ከስር እንዳይይዝብኝ ነው። እያያችሁ ነው አይደል? አዜም አለብንና እንግዲህ እናንተም ተጠርታችኋል። አሁን ዘይት እያጋልን ነው። እነሱ ምሳ እየበሉ ነው። ተውኝ አልኳቸው። ቶሎ ለመስራት ትንሽ ብድግ እስከሚል ድረስ መቆየት ነበረ ማለት እንደዚህ ሆኖ ትንሽ ኩፍ ማለት ነበረበት። ግን ምሳ እየበሉ ነው። ስለዚህ እኛ ደግሞ ቶሎ መድረስ አለብን እላችኋለሁ።
ያው ግን ጌማት ግን ብዙ አይነት ጌማት አለ። እኔ ግን ያው ዛሬ በ جبن ይሄንን እንደዚህ እየቆራረጥኩ ውስጡ እያረኩ ነው የሰራሁት እና በጣም ይጥማል። ከላይ ሶርስ እናደርግበታለን እስከ መጨረሻው ድረስ ካያችሁ በደንብ ይገባችኋል። እኔም አይቼ ነው ወይዘሮ መዲያም እየላከች ወደ ስልኬ ይሄን ስሪ ይሄን ስሪ የምትለኝን ነገር ነው ለእናንተም የማሳየው እኔ እላችኋለሁኝ። እስከ ዛሬ ድረስ ግን ቀጠን ያለ ሊጥ አብኩቼ ነበረ መጋግረው። አሁን ደግሞ ቀይሬ ነው እላችኋለሁኝ። ይሄ ለማንኛውም ነገር ለቤዛ ለዶናት የምጠቀመውን ሊጥ ነው አሁን ደግሞ ለጌማት የምጠቀመው ማለት ነው። እና ተወዱታላችሁ ጓደኞቼ፣ በጣም ይጥማል። እኛ እንግዲህ እነሱ የሚበሉትን እኛ ሀገራችን ስንሄድ ደግሞ ኧረ ሀገራችን ማን እንደ በርበሬ እናቴ ስራም አላጣ ስራም አላጣ። አሁን እንኳ ግን የእኛም ሀገር ብዙ ነገር አሁን ለልደት ለሆነ ceremony ሲኖር ይሄን እየተጠቀሙ ነው እንጂ እውነት ለመናገር በፊት እኔ አይቼ አላውቅም ማለት ነው። አረብ ሀገር ነው የማውቀው። አሁን ግን ኢትዮጵያም የሌለ ነገር የለም። እና እንግዲህ ሀገራችን ላይ ለልደት ምናምን ስንጠቀም ለሮመዳን እንጠቀማለን እላችኋለሁ። እንግዲህ ጓደኞቼ አሁን ዘይቱ ፈልቷል። ባልጨርሰውም እስኪ እንኳን እንትን ልበል ላሳያችሁ። ريان كلتي انتي ممكن زيت مع نار شوية. አቃጠለሽ شوي شوي زين ريان. إيدك كلبي اوكي. سوي نار سمول سمول نار. خلاص خلاص. ምንድን ነው ሀገራችን ጮርናቄ ነው የሚባለው? እኔ እንኳ በልቼ አላውቅም። እሱን ልክ እንደሱ ነው የሚሆነው። ይሄ አሁን ትንሽ ብድግ ወዲያው ተሰርቶ ወዲያው ነው ባይጠበስ ኩፍ ሲል በጣም ትልቅ ነው የሚሆነው እላችኋለሁ። ይሄ ጅብን ትንሽ እንትን ስለሚል ወደ ዳር ከወጣ ዘይቱ ያፎናጥራል እላችኋለሁ። አያችሁ? Wow ሙያሺ ይዘርዘርልሽ ነው የምትሉት እንግዲህ። አያችሁ ውበቱን wow! ምን ብዬ ልንገራችሁ? ሳልቀምሰው ነው የወደድኩት። ቶሎ ለመጨረስ ትንሽ አበዛሁት፣ ምክንያቱም እነሱ ምሳ እየጨረሱ ስለሆነ ቶሎ ማቅረብ አለብን። እና እናንተ ደግሞ like አድርጉ፣ subscribe አድርጉ፣ share አድርጉልኝ ስወዳችሁ ማለት ነው። እንደዚህ አይነት ደግሞ ጌማ ሰርታችሁ ብሉ። ዝም ብላችሁ ስራ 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 እያላችሁ ከመዳም ቤት አትሞቱ። እሺ፣ እነሱ እንደሆኑ የሚያስቡት ብራቸውን እንጂ ለእኛ ከሚሰጡ ለድመታቸው ለውሻቸው ቢሰጡ ነው የሚሻለው። ኧረ ቢደፉት ይሻላል። አይገርማችሁም?
እና ከመስጠታችሁ በፊት ብልት እሺ። እኔ በራሴ የደረሰብኝን ነው እኔ እንግዲህ የምናገረው። እያንዳንዳችን ቤት ሁሉም መዳሞች አንድ አይደሉም። እና የኔ ደግሞ ባልበላ ደስታዋ ነው። ጭራሽ ጥሩ ነገር ከተሰራ እንዲበላ አትፈልግም። እኔ ግን የገዛችውን አልበላም እንጂ የሰራሁትን እንክት ለምን አልበላም? እየመረራት ተዋጣው እሺ እላቸዋለሁኝ። እንግዲህ ይሁት የእውነት በጣም ነው የሚያምረው። እስኪ ጨርሼ ደግሞ ሶርሱን ሳረግ አሳያቸዋለሁ። እዩት አሁን እንደዚህ ጨርሻለሁ። አያችሁ አሁን ከላይ ሶርስ ስላረግ ነው ሴትዬ ስላለች ያው እንግዲህ ይገባቸዋል። ግን የሚላቸው በጣም ነው የሚያምረው። ሰርታችሁ ሞክሩ። ስጋ ከሌላ ቦታ ይመጣል። ይሁት ግን ብዙም እንትን አያችሁ፣ ከላይ የሆነ እንትን ኖቴላ ነገር ቢኖረው ያምራል። ግን ለዛሬ እንደዚህ ጨርሻለሁ። ይሄ ከላይ ስኳር ነገር ያለው እነሱ የሚጠቀሙት እና ያረኩት ስለሚወዱ ማለት ነው። እና ያው እንግዲህ ይሄን ይመስላል የሰራሁት። ጨርሻለሁ። Bye።